Privacy matters። ያለ እናንተ ፍቃድ document ኣችሁን ማንም ሰው ማየት ስለሌለበት ማለት ነው። ምን ማድረግ አለባችሁ? Password መስጠት። ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች እንኳን ደህና መጣችሁ ወደዚህ ቻናል። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለዚህ Word document ኣችሁን ለሌላ ማታምኑት ሰው ጋር ድንገት እንደው ቢሄድ እንኳ password ኡን break አድርጎ የመጠቀም እድሉ ያን ያህል ዝቅተኛ ነው። ስለዚህ እንደምትጠቀሙት password ይለያያል። እሱን እንዴት ማድረግ ትችላላችሁ? Password እንዴት ማስገባት ትችላላችሁ? ስለዚህ ደስ ያላችሁን ነገር አስገቡ። ለምሳሌ ክፈቱ። አሁን እኔ ከፍቻለሁ አንድ document ይሄውና፣ ይህንን አብረን የሰራነው እዚህ ከእናንተ ጋራ። ከዚህ በተመለከተ ብዙ ቪዲዮዎች አሉ፣ መለስ ብላችሁ እንድታዩዋቸው ጋብዛለሁ። Okay, so ይህን እንግዲህ እኔ ያለ password መከፈት የለበትም ብያለሁ። So password እንጨምራለን። አሁን ይህን ለማድረግ ምን እናደርጋለን? So password ለመጨመር ምንድን ነው የምናደርገው? Okay, home አለ፣ insert አለ፣ draw፣ design ምናምን እያለ ወደ ምን አለ? ወደ review የሚላል፣ review ይላል። Review ከዛ ምን አለ? Spelling ምናምን ምናምን እያለ እኛ እሱን አንፈልግም። አሁን ለጊዜው ወደ መጨረሻው ምን ይላል? Protect ይላል። Protect ማለት ምንድነው? መጠበቅ ማለት ነው። መጠበቅ አለባችሁ ስራችሁን ማንም እንደፈለገ መጨመር መቀነስ ደግሞ የማታምኑት ሰውስ ቢሆን። So restrict editing የምትላለች እሷን ንኳት ጠቅ። Okay, እዚህ ጋር የምንሰራቸው አንዳንድ ነገሮች አሉ። So ይሄን ለማድረግ እንደምታደርጉ just የምትፈልጉትን ነገር limit ማድረግ፣ limit formatting to selection of styles ምን ይላል። Just እሱን መገደብ እፈልጋለሁ ካላችሁ መገደብ ትችላላችሁ። Editing restriction አለ። Only this type of editing in this document ይላል። ምን አይነት ነው መፍቀድ የምትችሉት ካለ ደግሞ ከዚህ መካከል comment እንዲያደርግ ከፈለጋችሁ comment ያደርግ። በቃ ይህን ችግር የለም እንፍቀድለት። የሆነ form ከሆነ ደግሞ form ኡን እንዲሞላ ከፈለጋችሁ አሁንም ይሄንን እንደዚህ ታደርጋላችሁ። ዱ ዩ ዋንት ቱ ሪሙቭ? የስ፣ form ብቻ ማድረግ ትችላላችሁ። ሌላ ነገር ደግሞ እንደዚሁ ምንም እንዲያነብ ብቻ ከፈለጋችሁ ደግሞ read only ብላችሁ ማድረግ ትችላላችሁ ማለት ነው። ምርጫችሁ ነው። ለምሳሌ ይሄ comment እንዲያደርግ ብቻ እናድርግና ያለምንም password ማለት። ስለዚህ password ልንጨምርለት ነው። ይሄ password ኡን ሁሉንም ነገር የሚያካትት ነው ወይስ የሚለውን ነገር ለማለት ነው። ለማን ነው? ለሁሉም ሰው ነው? ለተወሰነ ሰው ነው? ስለዚህ እሱ ከሆነ ወይ ኢሜይሉን ወይ ደግሞ እዚህ ኮምፒውተር ላይ የሚጠቀም ሰው ከሆነ ደግሞ እሱን እዚህ ጋር ማስገባት እንችላለን። ግን አሁን እኛ ለሁሉም እንበልና check እናድርገው። ስለዚህ ከዛ ምን ይላል? Start enforcing ይላል። Enforcement። ስለዚህ restriction ኡን ልጨምረው ወይ ያለ ነው። Yes, start አልኩት። ከዛ ምን መጣ? Password ይላል። ወይ ደግሞ user authentication መጠቀም ይቻላል። Authenticated owners ብቻ ወይ ደግሞ የተፈቀደላቸው ሰዎች ብቻ ይህን document protection ኡን ማስወገድ ይችላሉ ማለት ነው። ነገር ግን ይሄ ለጊዜው ተውትና password የሚለው ጋር እንሂድ። ስለዚህ password ትሰጣላችሁ። Enter new password ወይ አንድ መቀጠል ትችላላችሁ ወይ ደግሞ ሁለቱም ጋር consistent እንዲሆን አድርጋችሁ መስጠት ይችላል። ለምሳሌ እኔ ለራሴ something እንደዚህ አደረግኩት፣ አረጋግጣለኝ፣ okay አልኩኝ። ስለዚህ ምንድን ነው የፈቀድንለት ታስታውሳላችሁ? የፈቀድንለት ምንድን ነው? Comment ማድረግ ብቻ ነው። Okay, so this document is protected from unintentional editing, you may freely edit in this region ይላል። ስለዚህ አሁን you may format text only with certain style። ስለዚህ ቅድም select ያላደረግናቸው ነገሮች ስላሉ ነው ይሄንን ያለው ማለት ነው። ስለዚህ አሁን እንውጣ እና password መጠየቅ አለበት። ለምሳሌ ይሄ restricted ይላል፣ save as ልበለው እና ይሄኛውን restricted ልበለው። Okay, protected ልበለው፣ protected ወይ ደግሞ password እንደዚህ ልበለው። Desktop ላይ ነው ያለ። አሁን ልውጣ። Okay፣ ስለዚህ ለሁሉም ሰው ስላልሁት ዝም ብሎ መክፈት የለበትም። Okay, open። ነገሩ ቢከፍትም comment ማድረግም እንዲችል ስላደረግ ነው መክፈቱ አይቀርም። Okay, so ለምሳሌ አሁን እስቲ ላጥፋው፣ ማጥፋት አይችልም። Delete ነበር ያልኩት ግን እምቢ አለኝ፣ እምቢ አለኝ። አያችሁት? እንዲሁም እኔ በራሱ ኢሜል ስላለ ነው እንጂ ኢሜል ቀይሬ ቢሆን ለምሳሌ አሁን እሺ አይልም ጭራሽ ማለት ነው። So አሁን ይሄን እንዲያ ብዬ backspace delete ባረግ ይኸው እምቢ አለኝ።
አይሰራም ሲጀመር። Delete ን ብነካ ያው በቃ normally አይችልም። እንደምታዩት right click ባደርግ ተመልከቱ። እንደምታዩት copy cut ምናምን አይቻልም። Already አይቻልም። ፈቀደልን ነገር ምንድን ነው? አሁን ይህን ማጥፋት አልችልም። Delete አይችልም። እናንተ ጋር delete የሚለው ከተቻለ በቃ ስንመጣ የነበረውን process በደንብ አልተከተላችሁኝ ማለት ነው። Okay, so ለምሳሌ comment ማድረግ ይቻላል ተብሏል። ስለዚህ ለምሳሌ review ጋር ሊሄድና comment መስጠት እችላለሁ ማለት ነው። Yeah፣ እንደምታዩት comment ይቻላል። ስለዚህ ጋር መጥቼ comment, so change this one፣ እንደገና right click አድርጌ new comment ተፈቅዶልኝ፣ ስለዚህ that one ምናምን እያልኩኝ ከ comment ውጭ ያለውን ነገር ዘግቼዋለሁ። Comment ም እንዳያደርግ ማድረግ ትችላላችሁ በነገራችን ላይ። So ይሄ ነው። Anyway ይሄን ማድረግ ትችላላችሁ። ይህን እንዴት ማጥፋት ይቻላል? እናንተ ላይ ይዘው ራሳችሁ ከሆናችሁ ይህንን ማጥፋት ትችላላችሁ። አሁንም restrict editing የሚለው ጋር ትገቡና እዚህ ጋር ምን ይመጣላችኋል? Stop የሚለው አለ። Stop protection ሲል ማንም ሰው stop ብሎ ሊያቆምባችሁ ስለሚችል የግድ password ይጠይቃል። ስለዚህ እኔ ራሴ password አስገባ እና በቃ ጨረስኩኝ። ይሄንን uncheck uncheck አድርጋለሁኝ። ዱ ዩ ዋንት ቱ ሪሙቭ ኢግኖር? የስ። ኦኬ፣ ሶ ይሄንን ላጥፋው። እዛ save ማለት አለብኝ። Okay፣ አሁን ሌላውን አልቀየርኩትም። ልውጣ ከዚህ እና መልሼ ልክፈተው። Okay, so ይሄን ልክፈተው። አሁን ማንኛውም ነገር መስራት እችላለሁ ማለት ነው። Password ኡ መጥፋቱን እርግጠኛ ሁኜ ያለው ማለት ነው። ስለዚህ እንደምታዩት right click ሳደርግ ራሱ ሁሉም ነገር active ነው። Select አድርጌ ያው ሁሉ ነገር active ነው። Delete ማድረግ እችላለሁኝ። Delete ያው just ይቻላል ማለት ነው። Okay, so ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እንገናኛለን። Bye bye። ይመቻችሁ።